ዮርዳኖስ።
ጥምቀትንም ብቻ አይደለም፣ መስቀልም አለ፣ እሬቻ አለ፣ የሙስሊሞች በዓሎች አሉ። እነዚህ ትልልቅ በዓሎችን አጠቃላይ ለልጆቻችን ጥሩ በሆነ መልኩ ኢትዮጵያን የሚያስተዋውቅ፣ በዓለም ደረጃ ኢትዮጵያን የሚያስተዋውቅ ነውና በጥሩ ሁኔታ ጠብቀን ማቆየትም ማስረከብም ማውረስም ይኖርብናል። ፈረንጆች የሚቀኑበት ለማየት የሚመጡበት ነውና ዋናው ትልቁ ነገር ደግሞ ይሄ ባህል አንድነትን የሚያመጣ ነው። ተመልከት እስቲ ዛሬ የከተራን ቦታ ስናጸዳ ሙስሊሞች አሉ፣ ሌሎች የሃይማኖት ተከታዮች አሉ። አብረን ያጸዳ ነው። ይህ ደግሞ የኢትዮጵያነት ነው። ድሮ አያቶቻችን በደቦ የሚያደርጉትን ነገር ሁሉ እኛም እያደረግን ነው። ለልጆቻችንም ደግሞ ማውረስ ያለብን ይሄን አንድነት፣ እኩልነት፣ አብሮ መኖርን፣ አብሮ መብላትን፣ አብሮ መጠጣትን፣ ኢትዮጵያ ኢትዮጵያ የሚለውን ማቀንቀን ጭምር ነው።
ዛሬ የተገኘሁት አንደኛ የኦርቶዶክስ እምነት ተከታዮችን ጥምቀት በዓል ስለሚያከብሩ ከጥምቀት በዓል በፊት የማክበሪያ ቦታ፣ ሃይማኖታዊ በዓል የማክበሪያ ቦታ ላይ ጽዳቱ ላይ መገኘት ስላለብኝ፣ መቅረት ስለሌለብኝ በጣም ከሩቅ ቦታ ነው የመጣሁት። ለዚህ ነው የተገኘሁት። በመገኘቴም ያው ደስ ብሎኛል። ጽዳቱም አላመለጠኝም። ማየት ያለብን ነገር ምንድን ነው? ራጉኤልና አንዋር መስጊድ ራሱ ትምህርት ይሰጣሉ ብዬ ነው የማስበው። በኦርቶዶክስና በሙስሊም ማህበረሰብ መከባበርን እንጂ መተሳሰብን፣ መደጋገፍን እንጂ በሃይማኖት መጎረባበጥ የለም። አሁን እንደውም አንደኛው ለአንደኛው ደጀን እየሆነ ነው ያለው። ሙስሊሙ ለክርስቲያኑ ደጀን ይሆን፣ ክርስቲያን ለሙስሊሙ ደጀን እየሆነ ነው ያለው። የአንዋር መስጊድ አካባቢ ያሉ ወጣቶች ራጉኤል ገብቶ ሲያጸዱ ነው ያየሁት። ራጉኤል ያሉ ዙሪያ ያሉ ክርስቲያኖች አንዋር መስጊድን ገብቶ ሲያጸዱ ነው ያየኋቸው። ይሄ ማለት መከባበሮችን ነው። ከዛ በዘለለ ደግሞ የምናደርገው ዝግጅት አለ። ለጥምቀት ሲወጡ በፀሐይ ታቦት አጅቦ ለወጡት ለደከሙት ቴምርም ውሃም ዳቦም ባለን ሁኔታ ከጽዳቱ ባሻገር እህት ወንድሞቻችን ሃይማኖታቸውን ሲያከብሩ ድካም ሊሰማቸው ስለሚችል በየቦታው ላይ ምርጥ የተጀመረ ተሞክሮ አለ። ያን ነገር ዘንድሮም ይቀጥላል የሚል ነገር ስላለን ጥሩ ተስፋ አለን።
ሁሉም በአብሮነት የሚያከብረው በዓል ስለሆነ ባህላዊ ይዘቶችን በተወሰነ መልኩ በበዓሉ ሲፈጸሙ ይታያሉ። ስለዚህ ይሄ የጥምቀት በዓል ፍጹም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ብቻ ሳይሆን ከኢትዮጵያውያን ሁሉ ጋር እጅግ የተሳሰረ ከባህሉም ጋር የተገመደ ታላቅ በዓል ነው። ምክንያቱም በዚህ በዓል የሚያከብሩት ኦርቶዶክሳውያን ብቻ አይደሉም። ሙስሊሞችም የሌሎች ቤተ እምነት ተከታዮችም እንደዚሁ አብረው የሚያከብሩበት የአብሮነት በዓል ነው። እንዲህ አይነት አብሮነትን የፈጠረ ሁሉን ያስተባበረና አንድነትን የፈጠረ በዓል ነው ካልን ዛሬስ ስናከብረው እንዴት ነው ማክበር ያለብን ወደሚለው ነገር መምጣት እጅግ በጣም አስፈላጊ ነው። እንግዲህ በመሰረቱ በዓለ ጥምቀትን ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ መውረዱ በፈጠረው በፍጡሩ እጅ በዮሐንስ መጠመቁን የምንሰብክበት በዓል ነው። ይህንን በዓል በምናከብርበት ጊዜ አምላካችን እኛን ወዶ ምን ያህል ራሱን በትህትና እንደገለጠ፣ ዝቅ ብሎ ምን ያህል እንዳከበረን ከመረዳት ጋር በዓሉን ማክበር ያስፈልጋል። ከኛ በኑሮ ሁኔታ እንደዚሁም ደግሞ በስልጣን ደረጃም ያንሳሉ ብለን የምንላቸው ሰዎችን ማክበር ከፍ ማድረግ እንደሚገባን የምንማርበት በዓል ነው።